ዛሬ እንግዲህ ሩታና አብርሽ በድጋሚ ለሁለተኛ ጊዜ ሄርሚ አስታርቃቸዋለች። ይህ እርቅ እስከ መቼ ነው የሚቆየው? እስከ በዓል ነው። ለምን ካላችሁ እኔ እነግራችኋለሁ። ከዚህ በፊት እንደምናውቀው ሩታና አብርሽ እንደታረቁ ነው። ነገር ግን ከልባቸው ሳይሆን ከአንገት በላይ ነበር የታረቁት። ምክንያቱም ትናንትና ማርኪ ሲናገር ሰምታችሁ ከሆነ ለአብርሽ ኤርፖርት ላይ አቀባበል ሲያደርጉለት ሩታ ያልመጣችሁ ታማ ነው አሟታል ብሎ ነበር አደለ? ዛሬ ደግሞ አብርሽ የተናገረውን ሰምታችሁ ከሆነ እንደ ባል ወይንም ደግሞ ይቅርታ እንኳን አይደለም ነፍሰ ጡር የሆነች ሚስቱ ታማ ቀርቶ normal የሚያውቀው ሰው እንኳን ቢሆን ምን ሆነ ብሎ ደንገጥ ብሎ ሄዶ ይጠይቃል። ነገር ግን አይታችሁ ከሆነ ከሩታ ጋር እንኳን አይደለም ሄዶ ሊያያት ቀርቶ ጭራሽ ለምን እሱ አልደወለችልኝም፣ ለምን እሱ አልደወለልኝም እየተፎካከሩ ነው ያለው። ይሄ ማለት እናንተም ገፋፍታችሁ በግድ እንጂ ያስታረቃችሁት እነሱ ፈልገው አይደለም። እዚህ ጋር እንዳየሁት ከሆነ ማለት ነው አብርሽ ነጻነቱን ይፈልገዋል፣ ብቻውን መሆኑን ይፈልገዋል። የሁለት አይነት ሰው ሀሳብ ማካሄድ አይፈልግም። ባለትዳር ስትሆኑ 50-50 ነው። 100% ራሳችሁ መወሰን አትችሉም። የሆነ ነገር ማድረግ ብትፈልጉ እንኳን የዛ ሰው ሀሳብ ተቃራኒ ከሆነ የግድ መካከል ላይ የሚያገናኛችሁን ነገር ነው መፍጠር ያለባችሁ አይደለ? ያ ነገር አብርሽ comfort አልሰጠውም። ነጻነቱን የተሻማበት ነገር ነው መስሎ የታየው። ከሩታ ጋር ይቅርታ መጠየቃቸው እንዳለ ሆኖ ነገር ግን በትዳር የመቀጠሉ ነገር አብርሽ ጋር እንዳየሁት ከሆነ ከ170 ወይንም ደግሞ 60% ነው እንደኔ ከሆነ። ምክንያቱም አንደኛ ደረጃ የ80 ሚስቱ ናት፣ ሁለተኛ ነፍሰ ጡር ናት፣ ልትወልድ የቀረበች ናት፣ ሶስተኛ ደግሞ ታማለች እንኳን ሲባል መሄድ ቢቀር መደወል ይችል ነበረ። ከልባቸው ይቅርታ ተደራርገው ትዳራቸውን ፈልገው ወይንም ደግሞ ራስ በራሳቸው መቼም ያሳለፉት ፍቅር ሌላው ቢቀር እንኳን እያንዳንዱ ነገር እንኳን እነሱ በቪዲዮ የጫኑት ሁሉ እኛ የምናውቀው የምናስታውሳቸው አሉ አይደል? መልካም ጥሩ የሆኑ ነገሮችና ስለዚህ አብርሽን ዛሬም ለሁለተኛ ጊዜ ሄርሜላ ስታስታርቃቸው እርቁንስ ልታረቅ፣ ነገር ግን ሩታ ደስ ማይላትና ያልተቀበለችው ነገር ምንድን ነው? ድጋሜ እንዲሄድ አትፈልግም። እኔ ደግሞ እሄዳለሁ አልቀርም እያለ ነበር። ስለዚህ የዛሬው እርቅም የሚቆየው እስከ በዓል ነው። ከበዓል በኋላ ሌላ ጥል፣ ሌላ ንዝንዝ፣ ሌላ ንጭንጭ፣ ሌላ ታሪክ ውስጥ ሊገባ ነው ማለት ነው። ታዲያ መታረቁ ምንድን ነው ጥቅሙ? በዓልን እንስማማለን፣ ሌላውን ቀን እንጣላለን። ይሄ fair አይደለም። የምሬን ነው የምላችሁ። እንደገና አይታችሁ ከሆነ ሩታ ራሱ ጭንቅላቷ ውስጥ አእምሯ ውስጥ ብዙ ጥያቄዎች፣ ብዙ ያልተመለሱ ነገሮች፣ ብዙ አውጥታ መናገር ፈልጋ ግን ያልተናገረቻቸው ነገሮች አሉ። ፊቷን አይታችሁ መረዳት ትችላላችሁ። ሁሉንም ነገር it's okay it's okay ያለች ነበር ስትቀበል የነበረው። Plus ደግሞ አብርሽን ከልቡ of course ይቅርታ ጠይቀዋለች፣ እኔ እንዳየሁት ከሆነ፣ ምክንያቱም ሳላቅም ሆነ አውቄ ብዙ ነገር አጥፍቻለሁ፣ ብዙ ነገር አድርጌያለሁ፣ ይቅርታ ብላለች። ይሄ ማለት ምንድን ነው? በቃ ሙሉ ለሙሉ ሩታ ትዳሯ ላይ መመለስ እንደ ድሮ መኖርን ትፈልጋለች። አብርሽ ደግሞ ነጻነቱ የተቀማ ያህል ነው ስሜት እየተሰማ ያለው። ገባችሁ አይደለም? እንግዲህ ያው ሄርሚዬ ማስታረቅሽ ሩታና አብርሽን ማስታረቅሽ ካልቀረ ያው እስከ በዓል ቢሆንም ሩታን አስፈቅዳለች። በነገራችን ላይ ሄርሜላ አንቺንና አብርሽን ካስታረኩኝ እኔ እንደ ሶስተኛ ወገን አልቆጠርም ምናምን አስባ ይመስለኛል። ግን ሄርሚ የምታረጊያቸው እያንዳንዱ ነገሮች ማለት ነው፣ ምንም እንኳ ሩታ ብትፈቅድልሽ ይሄ መደባበስ፣ መሳም፣ ጸጉሩን ማፍተልተል ይሄ የፍቅረኛ mood ነው። በቃ ፍቅረኛሞች የሚያረጉት ነገር ነው። የሰው ባል ላይ እንደዚህ አይነት ነገሮችን ባትጠቀሚ ባታረጊ እኔ ደስ ይለኛል። ምክንያቱም ይሄ ዝሙትን ነው የሚያስፋፋው ወይንም ደግሞ ላንቺም ጥሩ አይደለም። በቃ ሳቅሽ ፈገግታሽ ደስ ይላል። ከዛ ውጭ ግን እንደዚህ የምታረጊያቸውን act ኦች ቀነስ። እውነት አንቺ ለሩታና ለአብርሽ ትዳር አስበሽ እነሱ አንድ እንዲሆኑ ማስታረቁን ፈልገሽው ከሆነ ነገሮችን አንቺም ቆም ብለሽ የራስሽን ነገር ማሰብ መቻል አለብሽ። እንግዲህ አብርሽም በሄርሜላ ተደሟል፣ አድንቋታል፣ አመስግኗታል። አንቺ በህይወቴ ከመጣሽ ብዙ ውለታ ውለሽልኛል፣ ብዙ ነገር አድርገሽልኛል፣ ውለታሽን ከፍዬ የምጨርሰው ሁሉ አይመስለኝም አለ። ሄርሚ ግን ምንድን ነው ውለታዋ? ምንድን ነው ያደረገችው? Of course የተወሰነ ጊዜ መታ ፈታታ አድርገዋለች፣ አስቀዋለች ምናምን። ከዛ በላይ ግን ሩታ ከአንተ ጋር ያሳለፈችው ነገር አይበልጥም። ልጅህን የተሸከመችው ሴት አይበልጥም። አብርሽ እንዴ ተው እንጂ አታካብድ። ብዙ ነገሮች ላይ ትኩረት አርግ። Of course ነጻነት ስታለ ሄርሜላ ነጻነት የሰጠች ሚስት ስላልሆነች ነው። ገባህ አይደለ? ሚስትህ የ80 ሚስት ብትሆን እያንዳንዱን ነገር ትቆጣጠርሃለች። የኔንም ሀሳብ ተረዳይ ትልሃለች። እዚህ ጋር ማወቅ ያለብህ ከሩታ ጋር የሆነ እንደታሰርህ አይነት የተሰማ ባለትዳርና ባልና ሚስት ስለሆናችሁ ነው። ከሄርሚን ጋር ባልና ሚስት ብትሆኑ the same ምንም ለውጥ የለም። የሰው ልጅ ከባሉ ጋር ተመሳሳይ ሀሳብ አምጥቶ ነገሮችን መተግበር ካልቻለ፣ የሀሳብ ተቃራኒ ካለ ያንን ነገር ማስማማት ግዴታው ነው። እንግዲህ ያው አዲስን አመት ሩታና አብርሽ በቤታቸው ሊያሳልፉ፣ ከዛ በኋላ ደግሞ መስቀልን ሩታ ወደ ቤተሰቦቿ ቤት፣ አብርሽም ደግሞ ወደ ቻይና እንደሚመለስ የተናገረውኝና ይሄ ማለት ታረቁም አልታረቁም ነገሮች ማለት አብርሽ ነገሮችን ማስተካከል ካልቻለ፣ ካልፈለገ፣ ነጻነቱን የሚፈልገው ከሆነ ያው ትዳሩ ተመሳሳይ ነው የሚሆነው። ወይንም ከበዓል በኋላ ይሄ ህይወት፣ ይሄ የጭቅጭቅ ህይወት፣ የመጣላት ህይወት ይቀጥላል ማለት ነው። እውነት ይደብራል። አብርሽ አንዳንድ ጊዜ ቆም ብለህ ማየት መቻል አለብህ። ወጣትነት ሰዓት የሚባል ነገር አለ maybe፣ ግን ደግሞ ማስተዋል መቻል አለብህ በትዳር ላይ እንደኔ ማለት ነው፣ እንደ እህትነቴ። Anyways እንግዲህ ሩታና አብርሽ አንድ ላይ ስለሆኑ ደስ ብሎኛል። ቀጣዩን አናቅም፣ ግን ያው እስከ በዓል አብረው የሚሆኑ ይመስለኛል። አሪፍ ጊዜ የሚያሳልፉ፣ ብዙ ነገሮችን ወደ እኛም ቪዲዮ የሚጭኑ ይመስለኛል። ከዛ በኋላ ደግሞ ይቀጥላል ቤተሰቦቼ ማለት ነው። እና ሄርሜላም ሩታን አስፈቅዳለች ከአብርሽ ጋር ለመገናኘት፣ አብራ እንግዲህ ያው የጀመረችውን ለመጨረስ በሉትኝ። Anyways እዚህ ጋር ይበቃኛል። ቤተሰብ bye bye።